በረከትና ናርዶስ አሁን ደግሞ ሌላ ወጥመድ መጣባቸው ማለት ነው። እውነት ለመናገር በጣም ነው የሚያሳዝኑት። እነሱ ይዋደዳሉ፣ ይፋቀራሉ። ነገር ግን ባለመግባባት ያደረጉት ነገር፣ ባለመግባባት የወሰኑት ውሳኔ አሁን ላይ ዋጋ እያስከፈላቸው ይገኛል ማለት ነው። ሶሲን ሳይቀር። ሶሲ እጅግ መልካምና የዋህ ልጅ፣ ለነሱ ትዳር ደፋ ቀና የምትል ልጅ ነበረች። ነገር ግን እሷ ሁሉ አሁን ላይ መኖር ሁሉ ያስጠላት፣ እንዲሁም ቤት ዘግታ የምትኖር ነች ማለት ነው። ናርዶስም ደግሞ ወደማትፈልገው ህይወት ወደማትፈልገው ወንድ ጋር ነው የሄደችው። በረከትም በጣም እየተጨነቀ እያሰበ ነገር ግን በፍቅር እየተቃጠለ ነው ያለው። ምክንያቱም እሱ ናርዶስን ፈታት እንጂ ነገር ግን ናርዶስን እጅግ በጣም ያፈቅራታል፣ ይወዳታል ማለት ነው። እና አንዳንዴ ባለማስተዋል የምናደርገው ነገሮች ብዙ ዋጋ እያስከፈሉን ራሳችንን እስከ ማጣት ድረስ ይደርስብናል። በሌላ በኩል የእህት ወጥመድ መጣላት። እንግዲህ የገዛ ስጋዋ እህቷ በፊት በረከትን ታፈቅረው ተወደው ነበረ ማለት ነው። ነገር ግን ውሳኔው ተገልብጦ ወደ ናርዶስ ሄደ ማለት ነው። ምክንያቱም ናርዶስ እሷን በረከት ይወዳታል፣ ያፈቅራታል። እህቱን ግን አይደለም ሊያፈቅራት አይደለም ሊወዳት ተነጭራሹም ሊያስባት የማይችል ነው ማለት ነው። እና አሁን ላይ ግን የራሴ ነው የማደርግህ ብላ እህቱ እንግዲህ እህቷ ከአረብ ሀገር መታለች ማለት ነው። ምንም አልሰለጠነችም። ምክንያቱም ቢያንስ እስር ቤት እንኳ ገብታ የሆነ ነገር መማር ነበረባት። እንዴትስ የወንድሟን የእህቷን ባል ትመኛለች? ወንድሟ ማለት እኮ ነው የእህቷ ባል ማለት ነው። እና አሁንም የራሴ ነው የማደርግህ፣ አሁንስ ማንም ተቀናቃይ የለብኝም እያለች እንግዲህ እየፎከረች ትገኛለች ማለት ነው የናርዶስ እህት። ናርዲ ደግሞ እንዴት ሆቴል ሊያዝልሽ በረከት ምንም ምቾት እንዳልተሰማው ነግሮኛልም ስትላትም አይ እንዴ እናንተ በድብቅ ትገናኛላችሁ እንዴ? እሱም ናርዶስ እንዲህ ብላኛለች ነው የሚለው፣ አንቺም በረከት እንዲህ ብሎኛል ነው የምትይው። ስለዚህ እናንተ ሰዎች በድብቅ ትገናኛላችሁ ወይ እያለቻት ነበር። ታይ እባክሽ የማይሆን ወሬ አታውሪ፣ እኔ ልቅስ ሆቴል ለያዝልሽ እና ሆቴል እረፊ እያለች ስትላት አንዲት እህቴ የቀረችው አንቺ ነች፣ ሲቀጥል ደግሞ ሀብታም ባል ነው እንዲያገባሽው እንደዚህ ለእኔ ሆቴል የምትይዥው እያለች ነገሮችን ሁሉ ጥምም እያደረገችባት ነበር ማለት ነው። እና ምን ሆነሽ ነው አንቺ ግን በቃ እኔ ተቀይረሻል እላለሁ፣ አንቺ ግን ምንም አልተቀየርሽም ብላት ተናዳ ጥላ ወጣኝ ማለት ነው። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞ የመጣባት ሴት ክፍል ቀጣዩ ይዤ መጥቻለሁ ማለት ነው ውዶችዬ። እና የእውነት በጣም ያሳዝናል ማለት ነው። በረከትም በጣም ግራ ገብቶት እንግዲህ ለሶሲ ምግብ ሊያቀርብ ሳህን ይዞ ሶሲ እያለ እየተጠራ ሲሄድ ድንገት በር ተንኳኳ ማለት ነው። ከዛም በኋላ ሲንኳኳ እንግዲህ የናርዶስ እህት ናትና እንዴ አንቺ ልጅ በህይወት አለሽ ደህና ነሽ አላት ማለት ነው። ልግባ ወይስ ልውጣ? እንዴ ምን ሆነህ ነው? ኧረ አለሁኝ ያው ለረጅም ዓመት እስር ቤት ነበርኩኝ። እሱንማ ያው ናርዶስ ነግራኛለኝ። አንቺ ግን እንደው አትደውይም፣ እኛ እኮ ሞተሻል ብለን ሁሉ ነበር የምናስበው አላም ማለት ነው። እሺ ለማንኛውም አሁን ግቢ። እንዴ ናርዶስ የለችም እንዴ ናርዶስ እህትስ የለችም እንዴ ስትለው አሁን አረፍ በይና እናወራለን አላም ማለት ነው። እሺ ከዛም በኋላ እንዴት ተለያያችሁ ከናርዶስ ጋር? በቃ ነገሮች የማይሆኑ ሆኑ ተለያየን ሲላት እንዴ ለምንድን ነው እያለች ብዙ ጥያቄ ጠየቀችው ማለት ነው። ነገርኩሽ እኮ ምንም ልነግርሽ አልችልም ከዚህ በላይ ምክንያቱም የማይጠቅምሽን ነገር አልነግርሽም አላም ማለት ነው። እሺ ይሁን ግን እናንተ እንዴት ትለቃታለህ ዝም ብለህ? በጣም እኮ ነበር የምትወዳት በጣም ነበር የምታፈቅራት ስትለው ነበር እንግዲህ ደግሞ አሁን የሆነ ሆነ ምናምን ብሎ አረሳሳም ማለት ነው። እና እሷ ግን ምንም ልትረሳ አልቻለችም። ምክንያቱም ሶሲ እሷ ግን ለሰራተኛ ያለህ ቦታ ምንድን ነው እንዴ? በጣም እኮ ነው እየተንከባከብካት ያለኸው ምንድናት? ማናት? እያለች ስታጣራው እንዴ አንቺም እኮ ታውቂያታለሽ። ሲቀጥል ለእኔና ለናርዶስም በጣም እህታችን ናት፣ የቅርብ ሰው ነች እና ለዛ ነው አመም አድርጓት ምናምን አላም ማለት ነው። ነገር ግን እሷ አሁንም ወይኔ ነገሮቿን በጣም የምትቆለምም ሴናም ማለት ነው እውነት ለመናገር። በሌላ በኩል እንግዲህ ጌዲና ዶክተሯ ተገናኝተው ነበረ ማለት ነው። ከዛ እያወሩ ነበረ። ግን አንተ በጣም ትገርማለህ፣ ተቀይረሃል ምናምን አለችው። ማለት እንዴ ነገርኩ እኮ በረከት በጣም ነው የሚያፈቅራት ናርዶስን፣ አንተ የማይሆን መስመር ውስጥ ነው የገባኸው አለችው ማለት ነው። እንዴ ቆይ አንቺ ደግሞ እሱን እንዴት አወቅሽ? ለነገሩ አንቺ የሄድሽ ሱስና ትመረምር ያልነበር እሷን የስነ ልቦና ሐኪም ነኝ ብለሽ የለ? አዎ ነኝ እኮ፣ ነገር ግን እሷንም አክሚያታለሁኝ። በቃ ከዚህ በኋላ ግን አልፈልግም ብሎ በረከትም በር ዘግቶብኛል። እኔም ደግሞ ያው አልሄድም ከዚህ በኋላ፣ ምክንያቱም እሷ የእናቲቱ ገዳይ ናት፣ የማዘር ገዳይ ናት ስትል እንዴ ነገርኩሽ እሷ ገዳይ አይደለችም ሲል ይህ አምናህ መቀበል እናንተ ሁላችሁም አምናችሁ መቀበል አልቻላችሁም። በረከትም አላመነኝም ጭራሽ ዘጋብኝ። ግን እሺ በረከት ይሁን፣ ናርዶስ ግን ለምንድን ነው በዚህ የጨከነችው? እንዴት ለፍርድ አታቆማትም? አላት ማለት ነው አለች ማለት ነው። ከዛ ጌዲ ነገርኩሽ እኮ እኔም ሶሲ የእውነት ገዳይ ናት ብዬ አላምንም በፍጹም አላም ማለት ነው። እሺ ለነገሩ እንዴት ታምናላችሁ? አንተስ የውሸት ባልሆነህ ገብተሃል ነበር እንደዛ እና እሱን እየተጠቀመችብህ እንደሆን እሱን እየከፈለችልህ እንደው በምን ታውቃለህ? ናርዶስ እንዴት ነው በረከትን እንደማታፈቅር አንተ ልታውቅ የምትችለው ስትለው ነገርኩሽ እኮ እኔን ነው እንጂ ከዚህ በኋላ በረከትን እረስተዋለች፣ በረከትን አታፈቅረውም አላት ማለት ነው አለችው ማለት ነው አላት ማለት ነው እሱ። ከዛም በኋላ እሷ ግን ነገርኩህ ቆይ አንቺ ምን አስበሽ ነው ሲል እኔ እኮ በጣም ነበር ያኔ ስንለያይ እንኳ ምንም አይነት ነገር የተነጋገርነው ነገር የለንም ነበር እና በጣም ነበር የምወድህ፣ በጣም ነበር የማፈቅርህ። ስለዚህ እኔ አሁን ላይ ምን እንደሚሰማኝ ራሱ አላቅም፣ ግራ ተጋብቻለሁኝ። ነገር ግን ማዘር ደህና ናቸው? የእውነት ማዘር እኮ ያኔ የጌዲ ሚስት አንቺ ነሽ ትለኝ ነበረ። ሱስ ውስጥ በገባህበት ሰዓት፣ ሱስ ውስጥ በሆንክበት ሰዓት እኔ ያኔ ደፋ ቀና ስል አንተ ከሱስ ለማውጣት ብዙ ነገር ስከፍል እሷም እሷ አንቺ ነሽ ሚስቱ ትለኝ ነበረ ምናምን አለች ማለት ነው። ያኔ ያለፈ በቃ አሁን ላይ ግን እኔ የማፈቅራት ናርዶስን የምወዳት ናርዶስን አሁን ናርዶስ ትጠብቀኛለች ልሄድ ምናምን አለ ማለት ነው። ከዛ እንግዲህ ቤት መጥቶ እየጠጣ እያስታወሰ ነበር። ምክንያቱም የሆነ ሰዓት ናርዶስ ወይኔ በረከት እኮ ሻይ እንኳ ማፍላት አይችልም ሶሲ ከሌለች ብላ ስትል ነበር። እንዴ ቆይ አንቺ ተፋተሽም ስለ በረከት ታስቢያለሽ ማለት ነው ሲላት፣ እንዴ ብንለያይም እኮ ለምን አላስብለት እንዲጎዳ አልፈልግም ያለችውንም ትውስታ እያስታወሰ ነበር ማለት ነው። በዛ ምክንያት እያስታወሰ እንግዲህ በጌዲ እየጠጣ ነበር መጠጡን ማለት ነው። በሌላ በኩል በረከትና ናርዶስ ተገናኝተው ነበረ እና እህትሽ አሁንም እንደዛው ነች፣ ምንም አልተቀየረችም። በጣም ቁጡ ሆናለች። ሲቀጥል ደግሞ ስለ ሶሲ በጣም እያጣራች ነው። እና ቆይ እሷ ግን ትናንት መታ ምን ማጣራት አስፈለገው? ሲቀጥል ደግሞ እናቴን እኔ ያልገደልኳት ምን አስፈራኝ ምናምን አለች። አይ በዚህ አያስኬዴ ማን የገደላት እንዴት ነው የገደላት? እስካሁን ድረስ ያልጠየቀችው የእናቷን እንዴት እንደሞተች ብቻ ነው ምናምን አለ ማለት ነው። እንግዲህ እስከ ዛሬ ያልደወለችውን እስከ ዛሬ እናቴ እህቴ ያላለችውን ከዚህ በኋላ ብትጠይቅም እያለች እንትናለች። ለማንኛውም አሁን ሆቴል ትገናኛላችሁ፣ ነገር ግን በተረጋጋ መንፈስ አውሪያት ምናምን አላትና በረከት ሄደ ማለት ነው። ከዛ በረከት ከሄደ በኋላ እንግዲህ ተገናኙ። ሰላም ትኛለሽ ወይስ ደግሞ የድሮ ቂምሽን ይዘሻል አለቻ ማለት ነው የናርዶስ እህት። ከዛ በኋላ ናርዶስ እንዴ ኧረ እሺ ምናምን ብላ ሰላም አለቻት። ተሳሳሙ። ከዛ ቁጭ አለች ማለት ነው። ግን አንቺ እንዴት ነው ከበረከት የተለያየሽው? ምን ሆነሽ ነው ስትላት፣ በቃ እሱ ምን ያደርግልሻል ያም ይሁን ይህ ተለያየን አለቻም ማለት ነው። አይ እኔማ የምትለያዩ ሁሉ አልመሰለኝም ነበር፣ እንዴት እንደምትዋደዱ እንዴት እንደምትፋቀሩ እያለች እንግዲህ ሀተታዋን ስታወራት፣ አይበቃሽም አሁን እሱ ነገር እኮ አለፈ እና አንቺስ እንዴት ነበርሽ ምናምን አለቻም ማለት ነው። እኔ ደህና ነኝ እና አሁን ላይ በጣም ተቀይረሻል ምናምን አለቻት ናርዶስ ማለት ነው። አዎ ተቀይራለሁ፣ ህይወት ብዙ ነገር አስተማረችኝ አለቻት። ህይወት ብዙ ነገር ስላስተማረችኝ ተቀይሬያለሁኝ። እሺ ብቻ አሁን ሆቴል ሊያዝልሽ፣ ምክንያቱም በረከት አልተመቸውም፣ እዛ መቀመጥሽ ብዙም ነፃነት አልሰጠውም ምናምን አለች ማለት ነው። ይገርማል። እሱም ናርዶስ እንዳለች ይላል፣ አንቺም ደግሞ በረከት እንዳለ ትያለሽ። ቆይ እናንተ ሰዎች አልተለያያችሁም እንዴ? በድብቅ ትገናኛላችሁ እንዴ? አለቻም ማለት ነው። እስኪ እሱ ማለትሽን ተይና አሁን ሆቴል ሊያዝልሽ ስትላት አይ ሀብታም ባል ነው መሰለኝ ያገባሽው እያለች አፌዘችባት ማለት ነው። ታይ ነው እንደዚህ ማፌዝ ይቅርብሽ ምናምን አለቻም ማለት ነው። እሺ እና እናቴ እንዴት ነበር የሞተችው ብላ ጠየቀቻም ማለት ነው። ያው ታውቂ የለ እናቴ እንደሚያማት ለዛ ነው። አየሽ አንቺና እኔ እንኳ ተገናኘን፣ እናቴን ግን ይቅርታዋን ሳልቀበል ይቅርታዋን እንትን ሳልል ነው የሞተችው። አየሽ ሁሌም አንቺ ትክክል ነበርሽ ማዘር፣ ሁሌም አንቺ እናቴ፣ ሁሌም አንቺ ትክክል ነሽ ትልሽ ነበር አለቻም ማለት ነው። እንዴ እኔ እና ታዲያ እኔ ትክክል አይደለሁም? እንደ አንቺ ተገቢ ነበር ያኔ እንደዛ ያደረግሽው አለቻት። በረከትም ማፍቀሬ ነው እኔ ማፍቀሬ ነው መውደዴ ነው ያ ነበር ስህተቱ ለእኔ አለቻም ማለት ነው። እሱ ነገር እንግዲህ አልፏል አሁን ተይው በቃ። ግን እናቴ ይቅርታ አድርጋልሻለች። አንቺ ግን ለረጅም ዓመታት አልደወልሽም ነበረ፣ እዚህ ቦታ አለሁም ብለሽ አላልሽም ነበረ ስትላት እሺ እሱን ታዩና ለምንድን ነው ግን አሁን ከበረከት ቤት የወጣሽው? ማለት ቤቱን ትተሽለት እንዴት ትወጫለሽ? ደግሞ ምን የምቀመጠው እዛው እህቴ ቤት ነው እንጂ ከእህቴ ቤት አልወጣም አለቻም ማለት ነው። እሱ የኔ ቤት አይደለም ብትላትም ለምን እስከ ዛሬ የኖርሽበት ቤት አይደለም እንዴ? እኔ ነጻነት የሚሰማኝ እዛው እቤቴ ነው አለቻት ማለት ነው። እዛው አንቺ ቤት ነው አለቻት። እሷ ደግሞ እሱ የአባቱ ንብረት ነው፣ እኔ አልፈልግም፣ ትቼ ወጥቻለሁኝ፣ በቃ እኔ ከዛ ቤት መውጣት ነበር የምፈልገው አለቻት ማለት ነው። እሺ ይሁን ግን እንዴት ነው እናቴ የሞተችው እያለች አጠየቀቻት። ነገርኩሽ እኮ እናቴ የሞተችው በቃ በህመም ምክንያት ነው አለቻት። እውነት ለመናገር አሁን ላይ ሁሉም ግራ ተጋብቷል ማለት ነው። ጌዲም በቃ ዶክተሯ ስለምትወደውና ስለምታፈቅረው ያለችውን ነገር ግራ ተጋብቶ መጥቶ መጠጡን እየጠጣ እያሰበ ነበር ማለት ነው። ታፈቅረኝ ሆኖ አታፈቅረኝ ሆኖ እያለ ግራ ገብቶታል። በረከትም የናርዲ ፍቅር በፍጹም አልለቀቀውም። ነገር ግን እንደ እህትና እንደ ወንድም እንድንቀራረብ ተባብለው ስለነበረ ምንም አይነት ጥያቄ አይጠይቃትም፣ ምንም አይነት ነገር አይላትም ማለት ነው። አያችሁ፣ አንዳንዴ በህይወታችን የሚመጡ ሰዎች ብዙ ነገራችንን አበላሽተው ነው የሚሄዱት ማለት ነው። እና የበፊቱ እንግዲህ ሰብለና ሜላት ህይወታቸውን አበላሽተው እሷም ናርዶስም ጌዲን ባታመጣ በረከትም ሜላትንና ሰብለን ወደ ህይወታቸው ባያስገቡ ኖሮ እናታቸውም አትሞትም፣ ሶሲም እንደዚህ ህይወቷ ምስቅልቅል አይልም ነበር ማለት ነው። እነሱም ትዳራቸው ይቀጥል ነበር እና አንዳንዴ ትዳር ላይ የእውነት ሶስተኛ ሰው አስፈላጊ አይደለም። ይባስ ከተባለ ራሱ ሽማግሌ ቢሸመግለው ነው እንጂ እኒህ ወጣቶቹ ከማጣላት ወደ ኋላ አይሉም ማለት ነው። እና በዚህ ቪዲዮ ምን